መዝሙር 49 ለመዘምራን አለቃ የቆሬ ልጆች መዝሙር። እናንተ ሕዝቦች ሁላችሁ ይህን ስሙ፣ በዓለም የምትኖሩ ሁሉ ይህን አድምጡ። ዝቅተኞችና ከፍተኞች፣ ባለጠጎችና ድሆች ይህን በአንድነት ስሙ። አፌ የጥበብን ቃል ይናገራል፣ የልቤም ሐሳብ ማስተዋልን ይሰጣል። ጆሮዬን ወደ ምሳሌ ያዘነብላለሁ፣ እንቆቅልሼንም በበገና እፈታለሁ። የአጭበርባሪዎች ክፋት በከበበኝ ጊዜ በክፉ ቀን ለምን እፈራለሁ? በሀብታቸው የሚመኩትን በብልጽግናቸውም የሚታመኑትን ለምን እፈራለሁ? የሌላውን ሕይወት መቤዠት የሚችል ሰው ወይም ለእግዚአብሔር ወጆ የሚከፍልለት ማንም የለም። የነፍስ ቤዛ ውድ ነውና በቂ ዋጋም ከቶ ሊገኝለት አይችልም። በዚህም ዘላለም ይኖራል፣ መበስበስንም አያይም። ጠቢባን ሟቾች መሆናቸው የሚታይ ነው። ቂልና ሞኝም በአንድነት ይጠፋሉ፣ ጥሪታቸውንም ለሌላው ጥለው ይሄዳሉ። መሬቶችን በስማቸው ቢሰይሙም መቃብራቸው የዘላለም ቤታቸው፣ ከትውልድ እስከ ትውልድም መኖሪያቸው ይሆናል። ሰው በሀብቱ እንደተከበረ አይዘልቅም፣ ታይተው የሚጠፉ እንስሳትን ይመስላል። ይህ የተላሎች እድል ፈንታ፣ የእነርሱንም አባባል ተቀብለው ለሚከተሏቸው መጨረሻ ግብ ነው። እንደ በጎች ለሲኦል የተዳረጉ ናቸው፣ ሞትም እረኛቸው ይሆናል። ቅኖች በማለዳ ይገዟቸዋል፣ አካላቸው ከክብር ቤታቸው ርቆ በሲኦል ይፈራርሳል። እግዚአብሔር ግን ነፍሴን ከሲኦል እጅ ይቤዣታል፣ በእርግጥም በእርሱ ዘንድ ተቀባይነት አለኝ። ሰው ባለጠጋ ሲሆን የቤቱም ክብር ሲበዛለት አትፍራ፣ በሚሞትበትም ጊዜ ይዞት የሚሄደው አንዳች የለምና ክብሩም አብሮት አይወርድም። በሕይወት ሳለ ራሱ እንደተባረከ ቢቆጥርም ሰዎች በበለጸግ ጊዜ ቢያወድሱም ብርሃን ከቶ ወደማያዩት ወደ አባቶች ማህበር ይቀላቀላል። ሰው በሀብቱ እንደተከበረ አይዘልቅም፣ ታይተው የሚጠፉ እንስሳትን ይመስላል ይላል። የዛሬው ክፍል ጠጠር ያለ ነው አይደለ? መዝሙር 49 የቆሬ ልጆች ለጊዜው የመጨረሻው መዝሙር ነው ማለት ነው። ለጊዜው ከዚህ በኋላ ጥቂት ቦታዎች ላይ ልናገኛቸው እንችላለን። እዚህ ክፍል ላይ የጥበብ መዝሙር እንደሆነ ይነግሩናል። ስለ ጥበብ ነው የሚናገሩት ማለት ነው። እና ጥበብ የራሱ የሆነ ክፍል አለው። በብሉይ ኪዳን ውስጥ የጥበብ፣ የቅኔና የግጥም የሚባል ክፍል አለው። የጥበብ፣ የቅኔ፣ የግጥም የምንላቸው መጽሐፍቶች አምስት ናቸው አይደለ? ማን ማን ናቸው? ኢዮብ፣ መዝሙረ ዳዊት፣ ምሳሌ፣ መኃልየ፣ መክብብ። አምስቱ ቢያንስ አምስቱን ቢያንስ እንይዛለን። ግጥም ነው ሰቆቃወ ኤርምያስ ልክ ነው፣ ከግጥም ይመደባል። ጥበብ ግን ፍለጋ ከሄድን አምስቱ ጋር እንሄዳለን አይደለም? ጥበብ አላቸው። ምን አይነት ጥበብ አላቸው? ዘላለማዊ ሕይወትን የሚያወርስ ጥበብ አላቸው። ወይም ደግሞ ትተነው የወጣነው ኤደን ገነት ጋር የሚያስመልስ ጥበብ አላቸው። ስለዚህ አዳምና ሔዋን ከኤደን ገነት የተባረሩት የራሳቸውን ጥበብ ቀንጥሰው ለመውሰድ በሞከሩ ጊዜ ነው። እግዚአብሔር ግን በእኔ ጥበብ ኑሩ ብሎ ሁሉን ነገር አዘጋጅቶ ሰጥቷቸው ነበር አይደለም? የነሱ ምርጫ ግን በራሳችን ጥበብ በቃ በራሳችን እውቀት ብለው የራሳቸውን እውቀት ይዘው ለመሄድ ባደረጉት ጥረት ነው ከዛ የተባረሩት። ስለዚህ እግዚአብሔራዊው ጥበብ ግን እግዚአብሔር ሊሰጠን የሚፈልገው ጥበብ አንደኛይቱ ጥበብ የመጀመሪያይቱ ጥበብ ምንድነች? እግዚአብሔርን መፍራት ነው። እግዚአብሔርን ከፈራን የራሳችንን መንገድ ለመውሰድ አንጋበዝም። በራሳችን መንገድ ምንም ነገር አናደርግም ነው የምንለው። ምክንያቱም ፈሪሃ እግዚአብሔር በውስጣችን አለ። ስለዚህ መዝሙር አንድም ሲጀምር ምንድን ነው የሚለው? እግዚአብሔርን በመፍራት ቃሉን በማሰላሰል ውስጥ ከኖራችሁ እዛ ቃሉን ከማሰላሰል ውስጥ የእግዚአብሔር ፍርሃት ይቀዳል። ከዛ ደግሞ እንደምትለመልም ዛፍ ነው የምትሆኑት። በቃ ኤደን ገነት ደግሞም ትመለሳላችሁ ብሎ ነው መዝሙረ ዳዊት የጀመረልን። ስለዚህ ከዚያ በኋላ በቀጣዮቹ ምዕራፍ ውስጥ ሁልጊዜ የሚያስተምረን ጠቢባን እነማን ናቸው? ቃሉን የሚያደርጉ አይደለ? ቃሉን የሚሰሙና የሚያደርጉ ናቸው ይለናል። ከጥበብ ግን የወደቁ ማለትም ፈሪሃ እግዚአብሔር የሌላቸው ሀጥ የሚባሉት የእግዚአብሔርን ቃል የማይሰሙ የማያሰላስሉ ናቸው ብሎናል። ስለዚህ የቆሬ ልጆችም እሱን ነው የሚያስተጋቡልን። እዚህ ላይ ጻድቃን የሚባሉ አሉ፣ ጠቢባን የሚባሉት ወይም ደግሞ ሀጣን የሚባሉት በራሳቸው ጥበብ የሚመኩ፣ የራሳቸው ጥበብ ምናልባት ሀብታቸው፣ ብልጽግናቸው፣ የልባቸው ሀሳብ፣ ወጣትነታቸው፣ ጥረው ግረው የሚያመጡት ህይወታቸውን የሚያቃኑበት መንገድ ይመስላቸዋል። እነሱ ግን በቃ ውይ እነሱን አይተ ምንም እንዳትመኙ የነሱን ህይወት፣ ምንም የነሱ ህይወት አላፊ እንደሆነ አልተገነዘቡትም። የነሱ ዘላለማዊ አይደለም። እነሱ ጋር ያለችው ጥበብ እዚሁ እዚሁ በቃ የምታልቅ ነች። እዚሁ በልተዋት ይጨርሷታል፣ እዚሁ ጠጥተዋት ይጨርሷታል፣ እዚሁ ኖረዋት ይጨርሷታል ብሎ የቆሬ ልጆች ይሄን ያስተምሩናል። ከ1 እስከ 4 ምን ይለናል? ሰፋ ያለ መግቢያ ይሰጣል አይደለ? ሰዎችን ይሰበስብና የዓለም ሰዎች ሁሉ፣ ህዝቦች ሁሉ ኑ ስሙ፣ ኑ አድምጡ ይላቸዋል። ምን ላደርግ ነው? በምሳሌ ላስተምራችሁ ነው። ማስተዋል የሚሰጥን ቃል ልናገራችሁ ነው። የጥበብን ቃል ልናገራችሁ ነው። እንቆቅልሽን በበገና ልፈታ ነው ይላል። ከዚህ ቀደም በበገና የሚነገር ቃል አይተናል በብሉይ ኪዳን ውስጥ አይደለ? በበገና የታጀበ ቃል ምንድን ነው? ትንቢት አይደለ? የእግዚአብሔር ድምፅ ሲመጣ ከዚህ ቀደም በበገና ታጅቦ መጥቶ አይተናል። ሁለተኛ ነገሥት 3 ላይ ያለ በተለይ ኤልሳ ቁጥር 15 ላይ ባለበገና አምጡልኝ ይልና የትንቢት ቃል መናገር ይጀምራል። ምን እያደረገ ነው ኤልሳ? እግዚአብሔራዊ ድምፅ እያመጣ ነው ወደ ህዝቡ በበገና ታጅቦ። ከዛ ትንቢት ብቻ አይደለም በበገና ታጅቦ የእግዚአብሔርን ድምፅ የምንሰማበት እያለን ነው ይሄ ክፍል። የጥበብ ቃልም ጭምር የእግዚአብሔር ድምፅ ነው። የጥበብ ቃል የምናያቸው መጽሐፈ ምሳሌ ውስጥ ልጄ ሆይ አድምጥ ካለ፣ መክብብ ውስጥ ልጄ ሆይ ስማኝ ካለ፣ እንደገና ደግሞ መዝሙረ ዳዊት ውስጥ ሕዝብ ሆይ ተሰብሰቡ ኑ ስሙ ካለ፣ ይሄ ስልጣን ያለው የእግዚአብሔር ቃል ነው። መለኮታዊ ድምፅ እየወረደ ነው እያለን ነው ማለት ነው። ስለዚህ በበገና ታጅቤ እንቆቅልሼን ልፈታ ነው ይለናል። እግዚአብሔር ነው ይህንን እንቆቅልሽ እንዲፈታ ጥበብን የሰጠው፣ መንፈሱን ያፈሰሰለት ለዚህ ሰው ማለት ነው። ስለዚህ ይናገራል። ሰፋ ያለ መክፈቻ ሰጠን አይደለ? 1 እስከ 4 መክፈቻው ነው። ጥበብ ነው፣ ማስተዋል የሚሰጥ ነው፣ ምሳሌ ነው፣ እንቆቅልሽ ነው ብሎ ነገረን። ቁጥር 5 የአጭበርባሪዎች ክፋት በከበበኝ ጊዜ በክፉ ቀን ለምን እፈራለሁ ብሎ በጥያቄ ይጀምራል። ይሄ የብዙዎች ጥያቄ ነው። አጭበርባሪ፣ አመፀኛ፣ ክፉ በጣም የተሳካለት ጊዜ ላይ ነው ያለሁት ይላል ይህ ሰው ጥያቄ ሲጠይቅ። በጣም የሚሳካላቸው ዞር ዞር ብዬ ካየው የሚያጭበረብሩ፣ በቃሉ የማይኖሩ፣ በቃ ከእግዚአብሔር ሕግ በጭራሽ እግዚአብሔር የለም ብለው የሚኖሩ ሰዎች ናቸው እየተሳካላቸው ያለው እና ሁኔታቸውን ሳይ በጣም ነው የሚያስፈራው። ለምንድን ነው የምፈራው ይላል። ለምንድን ነው የምፈራው? እኔ ጋር የሚበልጥ ነገር አልያዝኩም። እነሱ ጋር ነው እንዲህ የሚበልጠው ነገር ያለው። እንዴት እፈራለሁ? ለምን እፈራለሁ ብሎ ይጀምራል። ይሄ የብዙ ሰው ጥያቄ ነው። ምንም ከኛ አውድ የሚለይ አውድ ውስጥ አይደለም ይሄ ሰው ያለው። ብዙ ክፉ ቀንን እያየ እየፈራ አለ ማለት ነው። ስለዚህ በክፉ ቀን ለምን እፈራለሁ ይላል። ቁጥር 6 በሀብታቸው የሚመኩትን በብልጽግናቸውም የሚታመኑትን ለምን እፈራለሁ? ሁለተኛ ጥያቄ አይደለ? ሁለተኛ ጥያቄ፣ እነዚህ ሰዎች ምድራዊ ጥበብን ነው እየተጠቀሙ ያሉት። ሰውኛ ጥበብ፣ ሰውኛ ጥበብ ሀብት፣ ብልጽግና፣ የሚተማመኑበት የራሳቸው አቅም፣ የራሳቸው ስልጣን፣ በቃ ሁሌ ነዋሪ ነኝ ብለው የሚያስቡ ይመስላሉ እነዚህ ሰዎች። ሁሌ ስልጣን ላይ ጉብ ብዬ በቃ ሰውን እንደበደልኩ እኖራለሁ የሚሉ ናቸው። ስልጣናቸውን የሚታመኑ ናቸው። አሁን ያላቸውን ጊዜያዊ ስልጣን የተመኩበት ይመስላሉ። ደግሞም ተመክተውበታል። ለምንድን ነው እነሱ ምፈራው ይላል። እንዴት ይፈራሉ እነዚህ ሰዎች? እንፋሎት ላይ እኮ ነው የተቀመጡት። ሌሎች የጥበብ መጽሐፍቶች በተለይ መጽሐፈ መክብብ፣ የእኛ መጽሐፍ ቅዱስ መጽሐፈ መክብብ 1 ሲጀምር ቁጥር 5 ጀምሮ ከንቱ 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 አምስት ጊዜ ከንቱ ይለናል። ከንቱ የሚለው ቃል ምንድን ነው? እንፋሎት ማለት ነው። ጊዜያዊ ማለት ነው። በጣም ጊዜያዊ ነው። ሰው ለስልጣን ይሮጣል፣ ጊዜያዊ ነው። ሰው ለወጣትነት ይሮጣል፣ ጊዜያዊ ነው። ሰው ለብልጽግና ይሮጣል፣ ጊዜያዊ ነው። ይሄ በሙሉ እንፋሎት ነው። ከዛ ሰው ምን ያደርጋል? ብሎ ብሎ መሮጡ ሳይበቃው እነዚህ ነገሮች ላይ ገነቱን ለመትከል ያስባል። ገነቴ በቃ እዚህ ጋር ነው ብሎ የጨረሰ ይመስለዋል። ዘላለም የሚኖር ይመስለዋል። ይሄን ይዞ፣ ወጣትነቱን ይዞ፣ ገንዘቡን ይዞ፣ ስልጣኑን ይዞ፣ ጥረቱን ይዞ የሚቀጥል ይመስለዋል ይላል። ከመክብብ ጋር ይሄ ምዕራፍ ንግግር ውስጥ አለ ማለት ነው። እነዚህ ሰዎች የሚታመኑት ይሄ አላፊውን ጠፊውን እንፋሎት የሆነውን ነገር ነው የሚታመኑት ይላል። እንፋሎት እኮ ሲታይ አለ፣ አንክደውም አይደለ? እንፋሎት የሚባል ነገር አለ። ይሄ ቢተን እንፋሎትን እናየዋለን ሲወጣ። መጨበጥ እችላለሁ? አልችልም አይደለ? እንፋሎት አለ፣ እውነት ነው። የሚታይ ነገር አላቸው እነዚህ ሰዎች። ግን ጨብጠው ማቆየት ይችላሉ? በስልጣናቸው? አይችሉም። የሚጨበጥ ነገር ላይ አይደለም እነዚህ ሰዎች የታመኑት ይላል። ለምንድን ነው እነሱ ሲያስፈራሩኝ የምፈራው? የያዙት እንፋሎት እንደሆነ ካወቅኩ ለምንድን ነው የምፈራው ብሎ ራሱን በመጠየቅ ይጀምራል። ይቀጥላል። ቁጥር 7፣ የሌላውን ሕይወት መቤዠት የሚችል ሰው ወይም ለእግዚአብሔር ወጆ የሚከፍልለት ማንም የለም። የነፍስ ቤዛ ውድ ነውና በቂ ዋጋም ከቶ ሊገኝለት አይችልም። በዚህም ዘላለም ይኖራል፣ መበስበስንም አያይም ይላል። መቤዠት፣ የሌላውን ሰው ሕይወት መቤዠት ይላል። መቤዠት ምን ማለት ነው? ማን ነው የሌላውን ሰው ሕይወት ሊቤዥስ የሚችለው? ይህ የብሉይ ኪዳን ሀሳብ ነው አይደለ? በተለይ ዘሌዋውያን ላይ አንድ ባሪያ የሚደረገው ብዙ ጊዜ ቤተሰቡ የሆነ ዕዳ ውስጥ ከገባ ወይም ራሱም ሊከፍለው የማይችለው ዕዳ ውስጥ ከገባ ያ ዕዳ ሊከፍለው ያልቻለውን ሰውዬ ሄዶ ማገልገል አለበት። ለዛ ሰው ባሪያ መሆን መቻል አለበት። ስለዚህ አንድ ሰው ለሌላ ሰው ሄዶ ባሪያ ይሆናል። እድሜ ልክ ባሪያ ይሆናል፣ ወይም ደግሞ መክፈል እስኪችል ድረስ ባሪያ ነው የሚሆነው ማለት ነው። ስለዚህ ምን ያደርጋሉ? አንዳንዶች ሀብታም ከሆነ ያ ሰው ወይም ሀብታም ዘመዶች ካሉት መጥተው ዋጋውን ከፍለው ያን ሰው ይቤዡታል ወይም ደግሞ ይገዙታል። በቃ አሁን ነፃ ነህ፣ የራስን ህይወት ኑር፣ ለዚህ ሰው ምንም ነገር የምትከፍለው ነገር የለም፣ በነፃ ለቅቄያለሁ፣ ሂድ የሚለው ሰው ያስፈልገዋል ይሄ ሰው። ያ እስኪደረግለት ድረስ ግን ሁሌም በባርነቱ ይቀጥላል ይሄ ሰው። ስለዚህ አሁን እዚህ ጋር ምንድን ነው የሚጠይቁት? እሺ ለሰው ምናልባት ከፍላችሁ ነፃነታችሁን ልታገኙ ትችላላችሁ። እነዚህ ሀብታሞች ደግሞ እነዚህ በጣም ባለጸጋ የሆኑት በጣም ብዙ ግፍ ይሰሩና በሙስና ዳኛ ጋር ሄደው ራሳቸውን ገዝተው ይወጣሉ። እስር ቤት አይገቡም ሁላ። ምክንያቱም ራሳቸውን መግዛት ስለሚችሉ። ባለጸጎች ናቸው። ደግሞ ክብር አላቸው፣ የሆነ ስልጣን አላቸው፣ ምድራዊ የሆነ ነገር አላቸው፣ የሆነ connection አላቸው። እንደሱ ማድረግ ትችሉ ይሆናል አላቸው። ለዛም ይሆናል ምፈራችሁ፣ እናንተ connection ኣችሁ በጣም ከባባድ connection ነው። ለዛ ይሆናል ምፈራችሁ። ግን እስቲ ንገሩኝ ይላቸዋል። ከዛ በጣም ወሳኝ ጥያቄ ይጠይቃል። የሌላውን ህይወት መቤዠት የሚችል ሰው፣ እዚህ ምድር ላይ እርስ በርስ እየተገዛዛችሁ ነፃነታችሁን ልታገኙ ትችላላችሁ። ለእግዚአብሔር ግን ወጆ ከፍሎ ከእግዚአብሔር እስር ቤት ሊያወጣችሁ ይችላል ብሎ ነው የሚጠይቃቸው ያለው። እየሰራችሁ ያላችሁት ምድራዊ ኃጢአት ብቻ አይደለም። የእናንተ ኃጢአት መንፈሳዊ ኃጢአትም ጭምር ነው። ይሄ መንፈሳዊ ኃጢአተኝነታችሁ ነፍሳችሁን ባሪያ አድርጎታል። ይሄን ነፍስ ከባርነት ማን ነው የሚገዛው? ይሄን ነፍስ ማን ነው ለእግዚአብሔር ማለትም ትልቁ ዳኛ ፊት ቀርቦ ትንሽ ብር በጠረጴዛ ስር ሰጥቶ ማምለጥ የሚችለው? ማንኛው ሙሰኞች ከእናንተ መሃል ማንኞቻችሁ ባለጠጎች ናችሁ ብሎ በጣም ወሳኝ ቦምብ ጥያቄ ያቀርብላቸዋል። እነዚህን ሰዎች እንዴት እፈራለሁ? እኔ እኮ ትልቁ ዳኛ ይዣለሁ። በላይ የሚፈርድ ሁሉን የሚያይ ዳኛ በላይ አለ። እሱ ፊት ትክክለኛ ህይወት ከኖርኩኝ፣ እሱ ፊት የሚቆጥርብኝ ኃጢአት ከሌለ እኔ ነኝ ሰላም ውስጥ ያለሁት እያለ ነው በሌላ አነጋገር። ከዛ ምን ይላል ቁጥር 8? የነፍስ ቤዛ ውድ ነውና በቂ ዋጋም ከቶ ሊገኝለት አይችልም። እስቲ በብርና በወርቅ ነፍሳችሁን ትገዙ እንደሆነ ይሄ ሁሉ ኃጢአት አጠራቅማችሁ የሚጠየቅባችሁ ዋጋ አለ። ለነፍሳችሁ የሚጠየቅ ዋጋ አለ። ብርና ወርቃችሁ ደግሞ በዛ ተመን አይደርስም። ተመኑ ትልቅ ነው፣ ትልቅ ነው ይላቸዋል። የነፍስ ዋጋ ብዙ ነው፣ ውድ ነው። ነፍስ ውድ ናት ይላል። የትኛው ምድራዊ ብር አይገዛውም ይላል። እስቲ ዋጆ ታገኙ እንደሆነ፣ እስቲ የሚቤዣችሁ ታገኙ እንደሆነ፣ ምድር ላይ የተማመናችሁት ያስጥላችሁ እንደሆነ ይላል። በዚህም ዘላለም ይኖራል፣ መበስበስንም አያይም። ቁጥር 9፣ እግዚአብሔር ጋር የሚከፍልለት ሰው ካገኘ፣ ዘሎት ነው አይደለ? እነሱን ያናግርና ከዛ ወደኛ ነው የተመለሰው። እግዚአብሔር ጋር የሚከፍልለት ሰው ካገኘ እዛ መበስበስን አያይም ይለናል። እዛ ዘላለም መኖር ይችላል። ያገኘ ሰው ማለት ነው።
የሚቤዠው ሰው ያገኘ፣ ነፍሱን ከዛ የባርነት እስር ቤት አውጥቶ እግዚአብሔር ጋር ማኖር ያቻለ ሰው፣ ከፍሎ ማኖር የቻለ ሰው ነፃ ነው እያለን ነው። ነፃ ነው፣ ለዘላለም ይኖራል፣ ሳይበሰብስ ይኖራል። እናንተ ችላችኋል እያለ እነሱንም ያያቸዋል ማለት ነው። ቁጥር 10፣ ጠቢባን ሟቾች መሆናቸው የሚታይ ነው፣ ቂልና ሞኝም በአንድነት ይጠፋሉ፣ ጥሪታቸውንም ለሌላው ጥለው ይሄዳሉ። መሬቶችን በስማቸው ቢሰይሙም መቃብራቸው የዘላለም ቤታቸው፣ ከትውልድ እስከ ትውልድም መኖሪያቸው ይሆናል። ጠቢባን የሚላቸው የእግዚአብሔርን ጥበብ የያዙትን ሳይሆን እነዚህ ምድራዊ ጥበብ የያዙትን ነው እያናገረ ያለው። ምድራዊ ጥበብ፣ ምድራዊ ገንዘብ፣ ምድራዊ ብልጣብልጥነት የያዙት በሙሉ ሟቾች መሆናቸው የሚታይ ነው ይላል። ሟቾች ናቸው። እነሱን የሚሰሙ ቂልና ሞኝም ከነሱ ጋር በአንድነት ይጠፋሉ ይላል። ጠንካራ ንግግር ነው የሚናገረው ይህ ሰው። የሚሰማው ሰው ማንን ነው የሚናገሩ? እኔን ነው እንደዚህ የሚለኝ የሚያስብል አይነት ንግግር ነው። ምድራዊ እንፍታን እንፋሎትን እየተከተለ የሚኖር ሰው ቂል ነው። በራሱ ዓይን ነው እንጂ ጠቢብ በጣም ሞኝ ነው፣ ቂል ነው፣ ቂል ነው። ነፍሱን ሳይቤዥ፣ ለነፍሱ አንድ አንድ ነገር ሳያደርግ ለስጋው የኖረ ሰው ሞኝ ነው። ከዛ እነዚህ ሰዎች ደግሞ መሬቶችን በስማቸው ይሰይማሉ ይላል። ምን ማለት ነው ይሄ? እዚህ ምድር ላይ ዘላለም የሚኖሩ ይመስል real estate ያቋቁማሉ አይደለም? Real estate ይዙና በስማቸው ይህንንም ሀብት፣ በስማቸው ያንንም ሀብት፣ በስማቸው የሆነ ነገር፣ በስማቸው የሆነ ነገር ያደርጋሉ ይላል። እዚህ የሆነ ዘላለማዊ ነገርን እየፈለጉ ነው። በጣም በሚያልፍ ዓለም ላይ፣ በቃ ሊያልፍ ባለው እንፋሎት በሆነው ምድር ላይ የማያልፍ ነገር እየፈለጉ ነው። ይሄ ሞኝነት ነው። ዘላለም የሚኖርላቸው እንደውም መቃብራቸው ነው ይላል። የገዙት መሬት መቃብር ነው የሚሆነው። የገዙትን ምድር የሚቀበሩበት ነው የሚሆነው ይላል። የዘላለም ቤታቸው እሱ ነው ይላል። ከትውልድ እስከ ትውልድም መኖሪያቸው ይሆናል ይላል። አያችሁ፣ እነሱ ከትውልድ እስከ ትውልድ ስማቸውን ማስቀጠል ነው የሚፈልጉት። የዘላለም የሚያደርጉት ነገር በቃ የሆነ ሐውልት አሰርተው የራሳቸውን መልክ፣ የራሳቸውን ክብር፣ የራሳቸውን ስም የሚያስቀጥሉበት ነገር ይፈልጋሉ። አሁን ግን ምንድን ነው የሚሆነው? መቃብራቸው ነው የራሳቸው የሚሆነው፣ መቃብር ብቻ። በጥንታዊ ግብፅ ውስጥ ምን ያደርጋሉ? በተለይ ንጉሶቻቸውና ሀብታም የሆኑት የማህበረሰቡ አባላት ሲሞቱ ምግብ፣ ወርቅ፣ አንዳንድ ንብረት መቃብራቸው ውስጥ አብሮ እንዲቀበር ይደረጋል። ምንድን ብለው ያስባሉ? ያ ሰው ይጠቅመዋል፣ ለዛኛው ህይወቱ፣ ለመቃብር ህይወቱ ይጠቅመዋል ብለው ስለሚያስቡ ነው። እንደዚህ የሚያስቡ ሰዎች ናቸው እና ሞኝነት ነው። ከሞት በኋላ ፍርድ ነው ያለው። ከሞት በኋላ ሁሉም በሚያይ እግዚአብሔር ፊት፣ በሱ በዳኝነቱ ፊት መቆም ነው ያለው። ይሄ በቃ ሌላ ነገር የለውም። ከሞት በኋላ ፍርድ ነው ያለው ብሎ እዚህ ጋር ይዘጋባቸዋል ማለት ነው። ስለዚህ የሚያልፍን ነገር ከምታጠራቅሙ የማያልፍ ነገር ላይ ለመስራት ትጉ ይላቸዋል። ቁጥር 12፣ ሰው በሀብቱ እንደተከበረ አይዘልቅም፣ ታይተው የሚጠፉ እንስሳትን ይመስላል። በሀብቱ አይደለም ሰው ሊከበር የሚችለው። በሀብት ልከበር ያለ ቀን ልክ እንደ እንስሳ ነው የሚሆነው፣ እንደሚጠፋ እንስሳ የእግዚአብሔርን መልክ ያጣል ማለት ነው። ሰው ክቡር የሆነው አንዱ የእግዚአብሔር መልክ ስላለበት ነው አይደለም? እግዚአብሔር ነው በአምሳላችን በመልካችን እንፍጠር ያለው ሰውን። ስለዚህ ሰው ሰውን በተለይ ማክበር ያቆመ ቀን፣ ሰውን በግፍ መበደል የጀመረ ቀን፣ ሰውን ለሀብቱ ሲል የእሱን ንብረት ለመውሰድ ሲል በጣም ብዙ ግፍ ያደረሰ ቀን ምን ይባላል? የእግዚአብሔርን አምሳል ጣለ ይባላል። ያ ሰው ከእንስሳ እኩል የሚሆነው ያኔ ነው። የእግዚአብሔር አምሳል ያለበትን ሰው ከበደለ ያ ሰው የእግዚአብሔርን አምሳል ጥሏል ማለት ነው። እንደሚጠፉ እንስሳት ይመስላል ይላል። እንደሚጠፉ እንስሳት በጣም ለማያዘልቅ ሕይወት የሚዘልቀውን ነገር ከጣለ እንደሚጠፋ እንስሳ ነው ይላል። እና በሀብቱ እንደተከበረ አይዘልቅም። ሀብት አይደለም የሚያኖረው ይላል። ሀብት ካለ እሰየው ጥሩ ነው። ሀብት ግን አያኖርም። ሀብት ምንም ነው። በእግዚአብሔር ስሌት ውስጥ ምንም ነው። ሀብት እግዚአብሔርን ለማክበር ካላዋልነው ምንም ነው ይላል። ቁጥር 13፣ ይህ የተላሎች እድል ፈንታ የእነርሱንም አባባል ተቀብለው ለሚከተሏቸው መጨረሻ ግብ ነው። ተላሎች እነማን ናቸው? ሞኞች አይደል?
ቂሎች፣ ከላይ የጠቀሰልን ስም በሙሉ ቂል፣ ሞኝ፣ ለሚታየው ነገር የሚሯሯጥ፣ እንስሳም ብሏል። አሁን ደግሞ ተላላ ይለናል። ተላላ ማለት እነዚህን መንገዶች ሁሉ የሚከተል ነው። የእግዚአብሔርን ጥበብ እምቢ ብሎ የራሱን ጥበብ ከተከተለ፣ የራሱን ነገር ምድራዊውን እንፋሎቱን ነገር ከተከተለ ሞኝ ነው ይለዋል፣ ተላላ ነው ይለዋል። ትክክለኛ አይደለም ይሄ ሰው። ከዚህ ቀደም ኃጥእና ጻድቅ ብለን ያየናቸው እነዚህን አይደለ? ዛሬ ደግሞ ጠቢብና ተላላ እያልን ነው እያየናቸው ያለው። እና የእነሱን አባባል ተቀብለው ይከተሏቸዋል። የእነሱ መጨረሻ ግብ ነው ይላል። የነማንን አባባል ነው የሚከተሉት? የተላሎችን። እኔ ጋር ጥበብ አለ፣ ብልጣብልጥነት ላስተምር አቤክስ፣ ለምንድን ነው እድሜ እንደዚህ የምትጨርሰው? ብልጡን እንጂ የሆነ ነገር እንሞክር እንጂ እያሉ መሽሎክሎኪያ እየፈለጉ እግዚአብሔር እንደሌለ የሚኖሩ፣ እንደሌለ በቃ ስለማይቀጣ እጅ በእጅ እንደሌለ ነው የሚያዩት የሚመስላቸው። እጅ በእጅ እየቀጣ ስላልሆነ ሰው ገለው መውረስ የሚፈልጉ፣ አሁንም እግዚአብሔር በቃ አያይም ብለው ያስባሉ። የሰውን ንብረት የሚወስዱ፣ የሰውን ነገር የሚወስዱ፣ በግፍ የሚመሩ፣ በግፍ የሚመሩ እነዚህ የመጨረሻ ግባቸው ተላላነት ነው፣ መቃብር ነው ይላል። እስቲ እዚህ ጋር ሴላ እናድርግ ይለናል። ምን አይነት ጥበብ ይሆን እኛስ የሰማነው? የትኛው ጥበብ ይሆን የማረከን? እስቲ ሰከንዶች ወስደን እናስበው ይለናል። ሕዝቅኤል 7:19 እንደዚህ ይላል፣ ብራቸውን በየጎዳናው ይጥላሉ፣ ወርቃቸውም እንደ ርኩስ ነገር ይቆጠራል። በእግዚአብሔር የቁጣ ቀን ብራቸውና ወርቃቸው ሊያድናቸው አይችልም። በኃጢአት እንዲወድቁ እንቅፋት ሆኖባቸዋልና በልተው አይጠግቡትም፣ ሆዳቸውንም አይሞሉበትም ይላል። ሕዝቅኤል ደግሞ አይቷቸዋል እነዚህን 7:19 ላይ ስለ እነሱ ይናገራል። እነዚህ ሰዎች በሀብታቸው በቃ ዘላለም የሚደሰቱ፣ በጣም ብዙ ዓመት በቃ ሳይለፉ የሚኖሩ ይመስላቸዋል። ሀብት ስለያዙ፣ በግፍ ስለያዙ፣ በግፍ ስልጣን ስለያዙ። ግን ሕዝቅኤል ምን ይላል? ሳይበሉት ነው የሚሞቱት እነዚህ፣ ሳይጠግቡት ነው እግዚአብሔር ለፍርድ ቀን የሚያቆማቸው። የእግዚአብሔር ቀን ላይ ምላሽ ይሰጡበታል ይላል። ይህንን ሀሳብ ይቀጥላል። እዚህ ላይም የቆሬ ልጆች ቁጥር 14 እንደ በጎች ለሲኦል የተዳረጉ ናቸው፣ ሞትም እረኛቸው ይሆናል። ቅኖች በማለዳ ይገዟቸዋል። አካላቸው ከክብር ቤታቸው ርቆ በሲኦል ይፈራርሳል። እግዚአብሔር ግን ነፍሴን ከሲኦል እጅ ይቤዣታል፣ በእርግጥም በእርሱ ዘንድ ተቀባይነት አለኝ ይላል። እነዚህ ሰዎች በቃ መንገድ ስተው እንደሚቅበዘበዙ በጎች ናቸው። ከዛ ተቅበዝብዘው ተቅበዝብዘው የት ነው የሚዳረጉት? ለመቃብር፣ ለሞት፣ ለሲኦል ነው የሚዳረጉት ይላል። እንደውም ማን ነው የእነዚህ በጎች እረኛ? ሞት ነው እረኛቸው ይላል። ከዚህ ቀደም ማን ነው የኛ እረኛ ብለናል? እግዚአብሔር ነው የኛ እረኛ። ሕያውነት አይደለ? እግዚአብሔርን ስናስብ ሕያውነትን ነው የምናስበው። እነዚህ ሰዎች ተቃራኒ መንገድ ስለያዙ ከእግዚአብሔር ተቃራኒ የሆነው አካል ነው የሚመራቸው። ይሄ አካል ደግሞ የምር አካል ነው አይደለ? የሚመራቸው ከሆነ የምርም አካል ነው። ሞት አካል ነው። ሞት እረኛቸው ይሆናል። ቅኖች በማለዳ ይገዟቸዋል ይላል። ከዛ በኋላ ማለዳ የሚል concept አለው። ሲኦል አለን፣ ሞት አለን፣ ከዛ ማለዳ ምን እያለን ነው? ትንሣኤ ደግሞ አለ። ከሞት በኋላ የፍርድ ቀን አለ። በፍርድ ቀን ለማን ነው የነሱ ነገር የሚሰጠው? እነሱ ከሞት በፊት በጣም ባለስልጣን ሆኖ ሲፋንኑ ነው የከረሙት አይደለ? ከሞት በኋላ ከፍርድ በኋላ እግዚአብሔር ለማን ነው ስልጣኑ የሚያስተላልፈው? ለቅኖች ነው የሚያስተላልፈው። ከቅኖች ስር ሆነው ነው እነዚህ ሰዎች የሚተዳደሩት ይለናል። ከሞት በኋላ ከፍርድ በኋላ ታሪክ ይገለበጣል። ዘላለም አይቆዩም እነዚህ ሰዎች። ለዚህ ለእፍታው ኑሮ እንዲህ ተሯሩጠዋል፣ ለዘላለም ሳይሯሯጡ። ስለዚህ ቅኖች ግን በዚህ ምድር ላይ ቅን ሆነው ለዘላለም ስለሆነ እየታተሩ ያሉት፣ ለዘላለም ስለሆነ በጽድቅ እየተመላለሱ ያሉት፣ ለዘላለም ቅኖች ይፈርዳሉ። ለዘላለም ቅኖች በትር ይሰጣቸዋል፣ ቅኖች የፍርድ ወንበር ይሰጣቸዋል ይላል። እነዚህ ሰዎች ግን አካላቸው ከክብር ቤታቸው ርቆ በሲኦል ይፈራርሳል። ትልቅ ፍርድ ነው ይሄ። በዚህ ምድር ላይ ምን አይነት ጊዜ ወስደዋል? ቤታቸውን በማስዋብ፣ ጌጣጌጥ በማድረግ፣ የዘላለም ቤት ሳይሰሩ በዚህ ምድር ላይ ቤት በሰሩት ላይ እሱ ላይ ገንዘባቸውን፣ ጥሪታቸውን፣ ጊዜያቸውን፣ ሀሳባቸውን፣ ፈቃዳቸውን ሁሉ አፍስሰዋል። አሁን ከክብር ቤታቸው ይሄ interior decoration ከሰሩበት ቤት ርቀው ሰውነታቸው የሚፈርስበት መቃብር ውስጥ ሊከተቱ ነው ይላል። ትልቅ የፍርድ ቃል ነው የሚናገርባቸው። ስለዚህ ቁጥር 14 ስለ ሲኦል ነው የሚናገረው አይደለ? በሲኦል ነው እነዚህ ሰዎች መጨረሻቸው ይለናል። ከዛ ቁጥር 15 በአዲስ ድምፅ እግዚአብሔር ግን ይላል። እግዚአብሔር ግን ሲል ሁልጊዜ መልካም ነው። እግዚአብሔር ግን ያለበት ክፍል ሁሉ positive ነው አይደለ? አዎንታዊ ነው። የእግዚአብሔር እጅ እንዳለ ይገልጻል ማለት ነው። እኔ ግን እግዚአብሔር ግን ነፍሴን የኔ ነፍስ ከሲኦል እጅ ይቤዣታል፣ በእርግጥም በእርሱ ዘንድ ተቀባይነት አለኝ ይላል። ምንድን ነው እያለ ያለው ይሄ ሰው? እኔ እረኛዬ ማን እንደሆነ አውቃለሁ። በዚህ ምድር ላይ የሚያዋጣኝ ማን እንደሆነ፣ ማንን መከተል እንዳለብኝ አውቃለሁ። እሱን ከተከተልኩት ዘንዳ እሱ ደግሞ በዛ ቀን ምንም አይሰጠኝም፣ ለክፉ አይሰጠኝም፣ ለሞት አይዳርገኝም። በዚህ ምድር ላይ ተቤዠኝ ብዬ እሱ ጋር ሄጄ ተማጽኘዋለሁ። ለነፍሴ ዋጋ ከፍለ እባክህ ነፍሴን ውሰዳት ብዬ ተማጽኘዋለሁ። ዋጋም ከፍሎ ደግሞ ወስዷል ነፍሴን። ነፍሴ የእሱ ሆናለች፣ ገዝቷታል። ነፍሴ የእግዚአብሔር ሆናለች። ነፍሴ በማን እጅ ውስጥ ነች? በእግዚአብሔር እጅ ውስጥ ነች። ስለዚህ ሞት መጥቶ ሲኦል መጥቶ እንኳን እግዚአብሔር የራሱ ስላደረገኝ ምንም አልሰጋም። ከሞት በኋላ ብዙ ጊዜ ሰዎች ወደ ጌታ ሄዱ ነው አይደል የምንለው? እንደውም ይሄ ላይ ቋንቋችንን ሁሉ እንድናስተካክለው ይነግረናል። ጌታ ተቀበላቸው በሉ። እነዚህ ሰዎች ነፍሳቸውን ለጌታ የሰጡ ሰዎች ሲሞቱ ጌታ ተቀበላቸው ነው የሚባለው። እነሱ የትም አይሄዱ፣ እግዚአብሔር ጋር ነው የሚሄዱት። እግዚአብሔር እጁን ዘርግቶ የሚቀበላቸው ናቸው ይላል። ስለዚህ ይሄ ሰው ከህይወት ባሻገር ከህይወትም በላይ በሞቴ እንኳን ይሄንን ጌታን አምነዋለሁ። ለምን? በህይወትም በሞትም ነፍሴ የሱ ናት። ነፍሴ በሁሉም ጊዜ የእሱ ሆናለች። እሱ ገዝቷታል፣ የራሱ አድርጓታል። እስቲ ይህን እውነታ እናሰላስለው ይለናል። ዝም ብለን እናሰላስለው። ነፍሳችን በማን እጅ ውስጥ ነች? ሰው ባለጠጋ ሲሆን የቤቱም ክብር ሲበዛለት አትፍራ፣ አትፍራ፣ በሚሞትበትም ጊዜ ይዞት የሚሄደው አንዳች የለምና ክብሩም አብሮት አይወርድም። በሕይወት ሳለ ራሱ እንደተባረከ ቢቆጥርም ሰዎች በበለጸገ ጊዜ ቢያወድሱህም ብርሃን ከቶ ወደማያዩት ወደ አባቶች ማህበር ይቀላቀላል። ሰው በሀብቱ እንደተከበረ አይዘልቅም፣ ታይተው የሚጠፉ እንስሳትን ይመስላል። ስለዚህ ምን እያለ ነው ሲጀምር? ቁጥር 5 ላይ በጥያቄ ጀመረ አይደል? ለምንድን ነው የምፈራው ብሎ ነበረ። በባለጠጎች፣ በባለስልጣኖች፣ በጣም በግፈኞች፣ በሙሰኞች፣ በአመፀኞች፣ ክፉ በሚያደርጉ ለምንድን ነው ነፍስ የምትጨነቀው? ለምን እፈራለሁ? ስለዚህ ሲጨርስ ምን ይላል? ከምር አትፍሪ ነፍሴ አትፍሪ፣ ከምር አቤክሳ አትፍራ ብሎ ይጨርሳል። ምንም ሊያሰጋይች አይገባም። ነፍስ ማን ጋር ነው ያለው? እሱን ካወቅ አትፍራ። የፈለገ ክብር ቢያበዙ እነዚህ ሰዎች የፈለገ ገንዘብ አብዝተው በቃ ያለነው እኛ ነን ቢሉ አትፍሩ። እነሱ ገንዘባቸው ብዙ ጊዜ በዚች በሚታየው ምድር ሊያድናቸው ችሎ ሊሆን ይችላል። እሱንም አይታችሁ ሊሆን ይችላል። በገንዘባቸው በጣም ብዙ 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 እስር ቤቶችን አምልጠው ሊሆን ይችላል። ግን እኔና እናንተ ያመለጥነው የዘላለም እስር ቤት አለ። እነሱ ያላመለጡት እስር ቤት አለ። ስለዚህ አትፍሩ። የያዛችሁትን እወቁ። እናንተ በማን እጅ ውስጥ እንዳላችሁ፣ ማን እንደተቤዣችሁ፣ ማን ነፍሳችሁ እንደገዛ እወቁ። እነዚህ ሰዎች ይዘውት ሲሞቱ ይዘውት የሚሄዱት ነገር አንዳችም ነገር የለም። አስባችሁታል? እነዚህ ሀብታም የሆኑ የናጡ ሀብታሞች በሙሉ በቃ ስሞት ገንዘቤን ይዤ ላይ ሰማይ ቤት ሄጄ ትልቁ ዳኛ እግዚአብሔር ፊት ቀርቤ ሙስና ለሱ ሰጥቼ ከሲኦል አመልጣለሁ ማለት ይችላሉ? አይችሉም። በፍጹም አይችሉም። አላወቁም። ነፍሳቸው እንዴት ውድ እንደሆነች አላወቁም። ለዛ ነው በኃላፊ ነገር ለኃጢአት የሚሰጡት፣ በኃላፊ ነገር ለብልጣብልጥነት የሚሰጡት። ግድ የላችሁም። እኔና እናንተም ሞኝ እንሁን፣ በዚህ ምድር ሞኝ ናቸው ተብለን እንታለፍ። ለምን?
ምን ይላል ቁጥር 18? ሞኝና ድሃ የሆነ ማለት ነው። ድንገት ስትበለጽግ ሰዎች ሊያወድሱ ይችላሉ። ግን በልጽገ ፈተና ነው የሚሆንብህ ነው የሚለው። ፈተና ነው የሚሆንብህ። እንደ ተባረክ ቆጥረ በረከቱ ላይ ዓይንህን ስታደርግ ሞት የሚባለውን ትረሳለህ። ከዛ አሁንም ብዙ ለማጠራቀም ትጥራለህ። ብዙ በቃ እንዴ ለካ ገንዘብ ነው የሚያስከብረኝ፣ እንዴ ለካ ገንዘብ ነው ቦታ የሚያሰጠኝ ብለህ ማሰብ ስትጀምር ይሄ ፈተና ይሆንብሃል። ከዛ ብርሃን ወደማያዩት ወደ አባቶች ማህበር መቀላቀል የሚባል ነገር እንዳለ ትረሳለህ። መቃብር የሚባል፣ ሞት የሚባል ነገር እንዳለ ትረሳለህ። ፈተና ነው የሚሆንብህ ይላል። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 6 እንደዚህ ይላል፣ ነገር ግን እውነተኛ መንፈሳዊነት ባለን ነገር ከመርካት ጋር ትልቅ ትርፍ ነው። ምክንያቱም ወደ ዓለም ያመጣነው ምንም ነገር የለም። ምንም ነገር ይዘን መሄድ አንችልም። ነገር ግን ምግብና ልብስ ካለን ያ ይበቃናል። ባለጠጋ ለመሆን የሚፈልጉ ግን ወደ ፈተናና ወደ ወጥመድ እንዲሁም ሰዎችን ወደ ማፍረስና ወደ ጥፋት ወደሚያዘቅተው ወደ ብዙ ከንቱና ክፉ ምኞት ይወድቃሉ። ምክንያቱም የገንዘብ ፍቅር የክፋት ሁሉ ስር ነው። አንዳንዶች ባለጠጋ ከመሆን ካላቸው ጉጉት የተነሳ ከእምነት መንገድ ስተው ሄደዋል፣ ራሳቸውንም በብዙ ስቃይ ወግተዋል ይላል ጳውሎስ ለጢሞቴዎስ ሲመክረው። ጢሞቴዎስ ወጣት ነው። የሚታየው ነገር ሊያማልለው በጣም ሊያጓጓው እንደሚችል ያውቃል ጳውሎስ። ስለዚህ በአራት ቁጥሮች ውስጥ ስለ ገንዘብ፣ ይሄ ገንዘብን ከመጠን በላይ ስለማፍቀር፣ ሀብትን ስለመመኘት፣ ይሄን ተመኝቶም ደግሞ ወደ ፈተና ስለመግባት ይመክረዋል። ይህንኑ የጥበብ ቃል ነው የሚነግረው። ፈተና ውስጥ እንዳትወድቅ ያለኝ ይበቃኛል ብለህ እግዚአብሔርን እመነው፣ እግዚአብሔርን እመነው ይለዋል። ለዛ ነው ይሄም የቆሬ ልጆች መጨረሻ ላይ እግዚአብሔርን እመኑ፣ ሞት እንዳለ አስታውሱ፣ ፍርድ እንዳለ አስታውሱ ይላሉ። ቁጥር 20 ይደግሙልናል። ቁጥር 12ን አይደለ? እንደ አዝማች ነው የሚደግሙልን። ሰው በሀብቱ እንደተከበረ አይዘልቅም፣ ታይተው የሚጠፉ እንስሳትን ይመስላል ይላል። በሀብት ነፍስ አትገዛም። በገንዘብ፣ በምድራዊ ገንዘብ አትገዛም። እሱን ያሰበ ቀን ሰው እንስሳን ነው የሚመስለው። እሱን ያሰበ ቀን ራሱን ከእንስሳ እኩል እንዳየ ነው የሚቆጠረው እያለን አለ። ዳንኤል ምን ይላል? ዳንኤል 12 ቁጥር 2 ላይ በምድር አፈር ውስጥ ካንቀላፉት ብዙዎች ይነቃሉ፣ አንዳንዶቹ ለዘላለም ሕይወት፣ ሌሎቹም ለውርደትና ለዘላለም ጉስቁልና ይነሳሉ። ጥበበኞች እንደ ሰማይ ጸዳል፣ ብዙዎችንም ወደ ጽድቅ የሚመልሱ እንደ ከዋክብት ለዘላለም ይደምቃሉ። ከሞት በኋላ መነሳት እንዳለ፣ ከመነሳት በኋላ ደግሞ ያው እንደየስራችን እንደየእምነታችን አንዳንዱ ለክብር አንዳንዱ ለጉስቁልና ነው የሚነሳ ይላል። ዳንኤል በብሉይ ኪዳን ጊዜ ነው እንግዲህ ይህንን ያየው። እና ጥበበኞች ይላል። ጥበበኞች ማለት በፈሪሃ እግዚአብሔር የተንቀሳቀሱ፣ ዳንኤል ሲነግረን እንደ ሰማይ ጸዳል ነው የሚያበሩት ይላል። ያን ጊዜ ዘላለም ያበራሉ። ዘላለም በጽድቅ እንደ ከዋክብት ይኖራሉ፣ ይደምቃሉ ይላል። ለምን? በዚህ ምድር በጽድቅ ስለኖሩ፣ በዚህ ምድር ፈተና ስላለፉ፣ የሚያጓጓውን ምኞትን ስላለፉ፣ እንፋሎቱ ስላላጓጓቸው፣ እንፋሎትን ለመያዝ ብዙ ነገር ስላልቆፈሩ፣ ሞኝ ሆነው ስለኖሩ፣ በቃ ሞኝ ሆነው ስለኖሩ እነሱ ይተርፋሉ ይለናል። ጌታችን ኢየሱስ ክርስቶስ ነፍስን ስለመቤዠት ማርቆስ 10 ላይ ተናግሯልና ለአሕዛብ ይሰጣል የሰው ልጅ ይላል። ለአሕዛብ ነፍስ ይሰጣል። መሰጠቱ ደግሞ ለመቤዠት እንደሆነ፣ የሰዎችን ነፍስ ለመቤዠት እንደሆነ በሌላ ቦታ ላይ ደግሞ ምሳሌ ሲነግራቸው አንድ ሀብታም ሰው ካጠራቀመ በኋላ የሚበላው የሚጠጣውን በሙሉ በጎተራ ከተተና ነፍሴ ብዪ ጠጪ፣ በቃ አሁን ይሄ ነው ህይወትሽ አላት አለ። እና ከላይ ግን ድምፅ መጣ፣ አንተ ሞኝ፣ በዚህ ነው እንዴ ነፍስህን ለማናገር የምትሞክረው? ዛሬ ማታ፣ ዛሬ ሌሊት ነፍስ ካንተ ትለያለች፣ ትሞታለህ። ይህ ያጠራቀምከው ሀብት ለማን ነው የሚሆነው? አንተ ሞኝ የሚል ድምፅ መጣበት ብሎ ኢየሱስ ለደቀ መዛሙርቱ አስተማራቸው። ስለዚህ ነፍሳችን ምን ጊዜም ገነቷ ሊሆን የሚገባው እግዚአብሔር ነው። ሀብት አይደለም፣ የምድራዊ ብልጣብልጥነት አይደለም፣ ወጣትነት አይደለም፣ መጣራችን እና ሰርተን መኖራችን አይደለም።
ይሄ በሙሉ የተሰጠን ስጦታ ነው። ጥረን ግረን ሰርተን እንድንኖር እግዚአብሔር ስጦታን ሰጥቶናል። ለእኛ ብቻ አይደለም፣ ለአማኞች ብቻ አይደለም፣ ለሰው ሁሉ የሰጠው ስጦታ ነው። እሱን ግን ገነታችን ማድረግ፣ እሱን ግን ነፍሳችን ማረፊያዋ እንድትሆን ማድረግ ነፍሳችንን አውጥቶ ለሆነ ነገር ባሪያ ማድረግ ነው። ነፍሳችንን የተቤዠ እግዚአብሔር እያለ፣ ነፍሳችንን በልጁ በኢየሱስ ክርስቶስ ደም በኩል የገዛ አካል እያለ ነፍሳችንን ለነዚህ ነገሮች መስጠት ልክ አይደለም ይላል። ልክ አይደለም። ስለዚህ ነፍሳችሁ የቱ ጋር ነው ያለችው? እቺ ውድ ነፍስ ማን የተቤዣት?